ቤተሰብ ሲያጋጥመው ይደብቃል። እነዚህ ህጻናት ሲደበቁና ቤት ውስጥ ሲቆዩ ደግሞ በጣም ይጎዳሉ። የስዕል ተሰጥኦ ያላቸው አሉ። ህጋዊ ወራዊ ደሞዝ አላቸው። ጥቅም ሊሰጡ የሚችሉ ስለሆነ ይሄንን በየጊዜው ማሳወቅ።
እንግዲህ ስለ Down syndrome ባህሪ ወይ ደግሞ Down syndrome ጋር የተወለዱና ሌላ አይምሮ እድገት ውስንነት ያለባቸው ተማሪዎች ስናወራ ምናልባት ይሄ ጉዳይ ከምንድን ነው የመጣው የሚለውን ነገር፣ ጉዳዩ ከክሮሞዞሙ ጋር ወይ ደግሞ ከዘረመል ጋር የሚያያዝ ነገር ሆኖ የልጆቹን ሁለመና እድገትን የሚጎዳ ነው። ለምሳሌ የልጆቹን አእምሯዊ እድገት፣ አካላዊ እድገት፣ የስነ ልቦና እድገት፣ የተግባቦት እድገት ወይ ደግሞ communication development የምንለው እንደዛ አይነት ነገሮችን ሁለመና የልጆቹን developmental እክል የሚያደርስባቸው ነው። በዚህ መሀል የነሱ የ behavioral development ም አንድ issue አድርገን ማንሳት እንችላለን፣ ወይ ደግሞ የተግባቦትን ማለት ነው። ልጆቹ በተፈጥሯቸው እኔ ያየሁባቸው እዚህ እስካለውም ካነበብኩትኝም ያየሁት በጣም ፍቅር ናቸው። ከሰዎች ጋር መግባባት ይችላሉ። አንድንም ነገር ለተንኮል ብለው የሚያደርጉት ነገር የለም። ሁሉም ነገር ለጨዋታ እና የሚቀርባቸውን ሰዎች ለመሳብ የሚያደርጉት ካልሆነ በስተቀር ለተንኮል ብሎ የሚያደርጉት ነገር የለም።
ቤተሰብ ሲያጋጥመው ይደብቃል። ልክ እንደ እግዚአብሔር ቁጣ እንደ ምናምን ብሎ ይደብቃቸዋል። እነዚህ ህጻናት ሲደበቁና ቤት ውስጥ ሲቆዩ ደግሞ በጣም ይጎዳሉ። ቤተሰብም ይጎዳል። በተለይ እናቶች በጣም ይጎዳሉ። ምክንያቱም መከባከብ ያስፈልጋቸዋል። ግን እነዚህ ህጻናት ራሳቸውን የማይችሉ ማለት አይደለም። ድጋፍ ነው የሚፈልጉት። ድጋፍ ማለት አንዳንዶቹ ለምሳሌ እዚህ ሲማሩ የስዕል ተሰጥኦ ያላቸው አሉ፣ የሙዚቃ ተሰጥኦ ያላቸው አሉ፣ የስፖርት ተሰጥኦ ያላቸው አሉ፣ የተለያየ ተሰጥኦ አላቸው። የ IT ተሰጥኦ ያላቸው አሉ። እነዚህን ይዞ ተንከባክቦ ተሰጥኦአቸውን ለይቶ በዛ ተሰጥኦ ላይ እንዲሳተፉ ማድረግ ነው። ስለዚህ እኛ የዲቦራ ፋውንዴሽን ብዙ አቅም ባይኖረውም ግን ለህብረተሰቡ እንዲረዳ ከምናስተምራቸው ልጆች እድሜያቸው ከ18 በላይ ሆነ ወደ 12 ህጻናት፣ ህጻናት አይደሉም ትላልቅ ልጆች ናቸው። ከ18 ዓመት በላይ ቀጥረን እኛ ጋር ይሰራሉ። ህጋዊ ወራዊ ደሞዝ አላቸው። TIN number አላቸው። ታማኞች ናቸው። ስራን የሚያከብሩ ናቸው። አገልጋዮች ናቸው። ስለዚህ በአግባቡ ከተጠቀምን የምንደብቃቸው ሳይሆኑ ወጥተው ለራሳቸውም ለቤተሰባቸውም ለማህበረሰቡ ጥቅም ሊሰጡ የሚችሉ ስለሆነ ይሄንን በየጊዜው ማሳወቅ፣ ህብረተሰቡ እንዲገነዘብ ግንዛቤ እንዲኖረው ማድረግ ሶስተኛው ስራችን ነው ማለት ነው።
በዲቦራ ፋውንዴሽን ተቀጥሬ ነው የምሰራው፣ reception ነው የምሰራው። በጎ አድራጎትም እመዘግባለሁ፣ መጽሐፍም እሸጣለሁ።
እኚህ ልጆች በተፈጥሯቸው አቅም አላቸው፣ ያላወጡት አቅም አለ እና ወላጆቻቸው ማህበረሰብ ከሚደብቅና ቤት ውስጥ ከሚያስቀምጥ እኚህ ልጆች ለተሻለ ነገር ቢያበቃ፣ እንደ ሸክም ከመታየታቸው ይልቅ መጥተው ሰርተው አቅማቸውን ቢያሳዩ የተሻለ ነው ብዬ አስባለሁ።
ለ12 ዓመት የተለያየ ትምህርት ቤቶች ላይ ሰርቻለሁ። ነገር ግን እንደዚህ አይነት ልጆች ጋር የመስራት እድል አላገኘውኝም እና ልክ ወደዚህ ወደ ዲቦራ አካዳሚ join ሳደርግ ያገኘሁት ያካበትኩት experience እና በ12 ዓመት ሌላ መስሪያ ቤት ላይ የሰራሁት ሳነጻጽረው በቃ ባዶ ነበር፣ ዝም ብዬ ነበር ስለፋ የነበረው የምለው ነገር ነው የሚሰማኝ፣ feel የማደርገው ማለት ነው። ሰው በጣም ደስ ብሎን ነው የምንሰራው። እዚህም ሰራተኞቻችን በጣም ታታሪ ናቸው። ከልጆቹ ጋር ፍቅር ናቸው። ከምንም በላይ ሰራተኞቹን እዚህ አስሮ የሚያሰራቸው የልጆቹ ፍቅር ነው።
ለዛን ቀን ይሄ አሁን የለበስኩት ቲሸርት የዳውን ሲንድሮም ህጻናት ምልክት ነው። ለዕለቱ ነው የሚቀርበው። እነዚህ 900 ምናምን 1900 በነፃ ነው የሚወስዱት። ሌላ ህብረተሰብ ግን እንዲገዛ እናስባለን። ሌላው ከሚገዛው ለነሱ በነፃ እንሰጣለን ማለት ነው። እና እንዲገዛ፣ እንዲሳተፍ፣ እንዲመጣ እሁድ ቀን 21 አርብ ስለሚውል በዘንድሮ 23 ነው የምናደርገው። 23 እሁድ ስለሚሆን ማለት ነው። በስራ ቀን ማድረግ ጠቃሚ ስላልሆነ 23 ዘንድሮ እስካሁን አንድ ዙር መስቀል አደባባይ፣ ሌላ ጊዜ እዛችሁ ዲቦራ ፋውንዴሽን አካባቢ፣ ከዛ በኋላ ሁለት ጊዜ ደግሞ ወዳጅነት ነው ያካሄድነው። ዘንድሮ ግን በዛ ስለሚል ህብረተሰቡ መስቀል አደባባይ ነው የምናደርገው። ስለዚህ የአዲስ አበባ አስተዳደር መስቀል አደባባይን ፈቅዶልናል። ዝግጅት ተጀምሯል። መረዳዳት ጠቃሚ ስለሆነ፣ መደጋገፍ ጥሩ ስለሆነ፣ በጋራ መቆም ጥሩ ስለሆነ፣ አጠገብ ደርሶ ቤተሰብን እንኳን ችግር እኮ የለውም በርቱ ማለት ትልቅ ድጋፍ ስለሆነ መላው ህብረተሰብ እንዲሳተፍ እንፈልጋለን። በአካል የደረሰ በአካል፣ በአካል ያልደረሰ ባለበት ሆኖ በሚዲያም እንዲከታተል፣ በአካል የደረሰ ቲሸርቶቹ ያሉበት ቦታ ሆኖ ቢገዛ፣ ልጆቹ ቢያሳትፍ፣ ልጆቹ እንደዚህ አይነት ነገር ለምሳሌ አሁን ትምህርት ቤት አንዱ ችግር ቤተሰብም እንደዚህ ትምህርት ቤት አያስገባም። ልጆችም እንደ የሆነ ነገር ሆነው ስለሚያዩ አብረው እንትን ማለት አይፈልጉም። ግን በጣም ጥሩ ልጆች ናቸው። ምንም ጣጣ የለባቸው፣ ምንም ችግር የለባቸው እና ይህንን በደንብ ቢረዳው፣ ቢያሳትፉ፣ አብሮ ቢሆኑ የሚል መልእክቴን አስተላልፋለሁ። ቤት የደበቁም አትደብቁ፣ የእግዚአብሔር ስጦታዎች ናቸው ብለን እናስወጣቸው። አውጥተን አቅማችን የሚችለውን እንደግፋቸው። ከዛ በኋላ ራሳቸውን ብቻ ሳይሆን ቤተሰብ መደገፍ ይችላሉ የሚል መልእክቴን አስተላልፋለሁ።